መጣና ባመቱ ወረ እንደምን ሰነበቱ ሆያ ሆዬ። ሰላም፣ እንዴት ናችሁ? ደህና ናችሁ? እንዴት ከረማችሁ? እኔ ደህና ነኝ። እናንተ እንዴት ናችሁ? ጾሙ እንዴት ይዟችኋል? እግዚአብሔር ይመስገን። ይኸው ዛሬ የቡሄ ዳቦ ልናጋግር ተዘጋጅተናል። ትናንትና ነው ያቦካ ነው። እስቲ አቦካኩ እንደዚህ ቦክቶልናል። ቦክቶ ነው ያደረው። አቦካኩን ደግሞ እስቲ እንየው እንዴት እንደምናቦካ እኒ ይኸውላችሁ ከስራ መጥቼ ጉድ ጉድ እያልኩ ነው። የቡሄ ዳቦ ልናቦካ ነው። ያው እንደምታውቁት እኔ ያላቦካም፣ እጄን ያው አልተሻለኝም። ዛሬ የምናቦካው የአጃ ዱቄትና የስንዴ ዱቄት ሙልሙል ነው የምንጋግረው። አጃውንም ለብቻ ስንዴውንም ለብቻ ነው የምናደርገው።
የአጃው ግን ሙከራ ነው አለ።
አዎ ሙከራ ነው። ሞክረን ቂጣ በልተናል። ከዛ ከቂጣውን ደግሞ እንትን በልተናል። ቁጭ ቁጭ አልበላንም፣ ጢብኛ በልተናል።
ጢብኛ።
አሁን ደግሞ ሙልሙሉን ልንጋግር ነው፣ እንሞክራለን። እዚህ ጋር የምታዩት የጤፍ እርሾ ነው። እናደርጋለን። እዚህ ጋር
የፈረንጅ እርሾ።
እንዲያቦካልን ማለት ነው ቶሎ።
መጠኑን ንገሪ ነው።
ከመሸ ምን የእርሾውንም የእርሾውን መጠን እኔ በግምት ነው፣ ዝም ብዬ በራሴ በልምድ ነው የማደርገው እንጂ መጠን የለኝም። እዚህ ጋር ትንሽ ጨው እናደርጋለን። ስኳር ለእርሾ እንትን እንዲያቦካልን ማለት ነው። እዚህ ብዙ አናደርግም። ዘይት እናደርጋለን። ያው ልምድ ብላልና አብሽ አብሮ የተወቀጠ ነው። አብሹ የተቆላ ነው። ድንብላሉ ደግሞ ሞቅ ሞቅ የተደረገ ነው። አብሮ የተዘጋጀ ነው። እናንተ አጃውን ስታስፈጩ አብራችሁን ማስፈጨት ትችላላችሁ። እኛ ግን አልጨመርንበትም።
በቤት ውስጥ ስለተዘጋጀ።
አዎ፣ በቤቱ ስለተዘጋጀ እንደሱ አድርገናል። እዚህ ጋር እሱም እንትን ውሃን ጨምርና እናቀላቅለዋለን። ደስ
ለብ ያለ ውሃ ነው።
አዎ፣ ለብ ያለ ውሃ ነው።
እንግዲህ የቡሄ ዝግጅት ከዛሬ ጀምሯል።
ዛሬ ማታ ላይ ያደረኩበት ምክንያት ጠዋት ጊዜ ስለሌለኝ።
ጥቁር አዝሙድ።
ጥቁር አዝሙድ ነው። ይሄ ደግሞ ነጭ አዝሙድ ነው። ይታያችኋል ብዬ ገምታለሁ።
ማታ ላይ ነው እንግዲህ የተቀረጸ ያለው።
አዎ፣ ለነገ ግቢበት። ነገ ሙልሙላችንን ጋግረን ወደ ቅዳሴ ስለምንሄድ ጠዋት ላይ እንዳይረፍድብን በማለት ነው። ጠዋት ብናቦካው ለከሰዓት እንትን ይልልናል። እናንተ በሚመቻችሁ ሰዓት ማድረግ ትችላላችሁ። ይኸው እንደዚሁ አቀላቅለነዋል።
በዛ ላይ ቅዝቃዜ ስለሆነ እኛ ጋር።
ይኸው አጃችን 2 ኪሎ ናት። 2 ኪሎ አጃ ናት። እቤት ነው ያዘጋጀ ነው። ቤት ነው የፈጨ ነው።
እዚህ ላይ ሲታይ ንጣቱ እሺ፣
ነጭ ነው። ጨምሪ። ተነፍቶ የተዘጋጀ ነው። እንግዲህ ለ2 ኪሎ ብለን ነው ወፍጮ ቤት አንሄድም ብለን ነው።
ኧረ
ለሙከራ ነው።
ምን ይሰራል ሲጀመር ቤትሽ ከፈጨልሽ።
አዎ፣ እዚህ ከእርሾ ጋራ በደንብ እናላውሰዋለን።
አሁን የበዓል ድባብ እየመጣ ነው።
አዎ፣ እናንተ እዚህ ላይ አሁን አጃው ላይ የገብስ ስምንትን መጨመር ይቻላል። የገብስ ዱቄት እኛ አሁን ለብቻው አጃውን እንሞክረው ብለን ነው። ለነገሩ ሞክረ ነው፣ በጣም ቆንጆ ነው። ጤብኛውን እንትን ብለን ነው፣ በጣም ቂጣውም ቆንጆ ነው። ለጤና በጣም ጥሩ ነው። በተለይ ስኳር ታማሚዎች የሆናችሁ በጣም ቆንጆ ነው። ስንዴ ከመብላት አጃው በጣም ቆንጆ ነው።
በጣም መታሸት ይፈልጋል።
አዎ፣ ሽት እናደርገዋለን። ይሄው አጃውን እንደዚህ የአጃውን ዱቄት እንደዚህ አብኩተነዋል። ቆንጆ ሆኖ ታሽቷል። በደንብ ነው የታሸው። ወደዚህ ወደ ድስቱ ገልብጠነዋል እንዲያድርልን እዚህ ላይ ላስቲክ ሸፍነ ነው እናሳድራለን። እዚህ አሁን ደግሞ እንደገና ስንዴያችንን እናቦካለን። የስንዴው አቦካክ ልክ እንደ አጃው አይነት አቦካክ ነው የምናደርገው። የምንጨምረውም አጃ ውስጥ የጨመርነውን ቅመማ ቅመሞች ነው። አብኩተን ሁሉንም አንድ ላይ አድርገን እናሳያቸዋለን። ይኸው ይሄ የስንዴ ሊጥ ነው። ይሄ የአጃው ነው። እንግዲህ እንደዚህ አድርገን አሽተን አዘጋጅተናል። አሁን ሸፍነን እናሳድረውና ነገ ጠዋት ደግሞ ቦክቶልን ካደረ ወደ ጋገራው እንገባለን። አሁን ይሄኛው የአጃ ሊጡ ነው። በዚህ በኮባ እየጠቀለለ እናዘጋጀዋለን። እኔ ረዳት ነኝ። እንግዲህ ያው እንደዚህ አዘጋጅተነዋል።
መቋጠር አለበት።
እንደዚህ ሽፍን አድርገን
መቋጠር አለበት።
ምን ኮባ? አይ አንቋጥረው።
አይወጣም።
ወዴት ይሄዳል? የትም አይሄድ።
እንዳይፈስ ብዬ ነው።
ቢፈስ ትንሽ አዎ፣ ትንሽ ሊጣችን ላላ ብላብናለች።
ከስርም ኮባ አድርገሻል አይደል? ሙከራ አይደለም?
አዎ፣ የእንትን ያጃውን አዎ፣ በሙልሙል አልሞከርነውም። በጢብኛ ግን በደንብ ቆንጆ ሆኖ ነው የእንትን ያለልን።
ያው የምትሰሙት ቅጥቀጣ እንግዲህ የቡሄ እንዳይመስላችሁ።
ያው እዚህ ጎረቤት ፎቅ እየተሰራ ነው። ለድምፁ ጥራት እንግዲህ ይቅርታ እንጠይቃለን።
እናካፍላችሁ ብለን ነው።
እስካሁን የምናዘጋጀው የአጃውን ሊጥ ነው። ኮባ በዛውብሽ እንዴ አለ።
ሲያስደስት ግና ጨዋታ ነው የሚመስለው።
ኧረ ጨዋታ፣ እውነትም ጨዋታ።
ከዛ አንዱን አንዱ ላይ መደረግ ይቻላል።
አዎ ግድ ነው። በእንትንማ ቢሆን እንዴት ደስ ይል ነበረ።
በምጣድ።
በገበር ምጣድ በሸክላ በስመ አብ በጣም ነበረ ደስ የሚለው።
ድሮ ትዝ ይለኛል ዳቦ ስትጋግሪ ትንሽ ትንሽ ትሰጭን ነበር አስቀርተሽ ለራሳችን እንድንጋግር ከምጣዱ ስር አድርገን።
እንትን ነው። በገበር ምጣድ ሲጋገር፣ ገበር ምጣድ ሲጋገር እንጨቱ ስር።
ከዛ የኛ ነው ቀድሞ የሚደርሰው።
አመዱ ስር ገብቶ ነው ታዲያ ፍም ውስጥ ገብቶ።
አይ ሌላማ ዳቦን አትሰጡንማ በትኩስነት።
እንግዲህ ያው ይሄም እኮ ዛሬ አይበላም እ? ነገ ነው አይደለ? ነገ ነው።
ኮባ ግን ከመሸፈኑ የበለጠ እኔ ሽታው
የኮባው አዎ ጣዕም አለው።
የሆነ ጣዕም ይሰጣል።
በኮባ የተጋገረ ዳቦና ዝም ብሎ የተጋገረ ዳቦ ልዩነት አለው። አጃውን ጨርሰን አሁን የስንዴውን እየደራረብንበት ነው። አንድ ላይ ነው የምንጋገረው የአጃውንም የስንዴውንም። እና የውልሽ ምርጌ ቡሄ ሲደርስ እኔ በጣም ትዝ የሚለኝ የልጅነቴ እናቴ ናት። በቃ ሁለቴ ነው ገበር ምጣድ የሚጣደው እኛ ጋር። የጎረቤት አለ፣ የልጅ ልጅ አለ። በቃ በጣም ብዙ ነው የሚላክለት የነበረው። ያ ትዝታዬ በቃ ቡሄ ሲመጣ እናቴን ነው የማስታውሰው ሁል ጊዜ። ነፍሷን ይማረውና በእውነት።
ያኔ ሙልሙል ነበር አይደል የሚሰጠው?
አዎ ሙልሙል ሲጨፍሩ፣ አዎ ሙልሙል ነው የሚሰጠው። እንግዲህ ያው ምን ታደርጊዋለሽ፣ ትዝታ ብቻ ይዘን ቁጭ አልን።
አይ አሁንም አልቀረም።
አይ እኔ የራሴን ትዝታ ነው የምነግርሽ። እናታችን ትልቅ እስከምንሆን ልጅ ወልደን ምናምን ሁሉ የቡሄ አልቀረብንም ነበር። የእኛ ፋንታ ይመጣል፣ የእናንተ ፋንታ ትዝ አይልሽም ሲላክልን ምርዬ?
አዎ።
ይሄ ነው ትዝታችን፣ የቡሄ ትዝታ በጣም ደስ ይል ነበር። እሺ ያው ሙልሙል ማለት እንግዲህ እንደዚህ ነው። ኮባው ላይ ኮባችሁን እየቆራረጣችሁ ሊጡን ትንሽ ሞለል እያረጋችሁ ደራርቦ መጋገር ነው።
ስለተሟለለ ነው ሙልሙል የተባለው።
አዎ ሞለል ያለ ስለሆነ ነው። እኔ እንግዲህ እንደሱ ነው። ሌላ ምን ስም አለው? በመሟለሉ ነው እንጂ ያው ቂጣ ነዋ ጥፍጥፍ ብታረጊው የሚሆነው።
ይሄ ግን ከዳቦ ይልቅ ይመቻል አይደል?
ሲበላ ያው ደራርበን በዚህ መልኩ አዘጋጅተናል ሙልሙሉን። እናንተ እንግዲህ በምትፈልጉት መጠን እንትን በሉ። እኔ ያው ቤተሰብ ብዛት ስላለ ለዚህ ነው እንትን ያደረኩት። እዚህ ጋር ምጣዳችንን አሙቀ ነው አጥፍተነዋል። አንድ 10 ደቂቃ አሙቀዋለሁ። ለምን እንትኑን ኩፍ እንዲያደርግልኝ ወደ ላይ ከፍ እንዲያደርግልኝ ሙቀት ሲያገኝ ማለት ነው። በእንደዚህ መልኩ አዘጋጅተናል። ወደ መጋገሪያ ውስጥ እንከተዋለን። ምጣዱ ግሎ ጠፍቷል፣ አጥፍቼዋለሁኝ። ትንሽ አንድ 10 ደቂቃ ሙቀት ነው ያገኝና ብድግ ይበልልኝ ብዬ ነው አጥፍቼዋለሁ። አዎ ኩፍ ይልልኝ። እስከዛ ድረስ እንግዲህ ሌላ ሌላ ስራ እንሰራለን። ቶሎ ቶሎ ብለን ዳቧችንን አውጥተን ወደ ጉዳያችን እንሄዳለን፣ ወደ ቤተ ክርስቲያን።
እኔ ሁሌ ግራ የሚገባኝ የነበረው ሕፃን ሆኜ ቡሄ ሲጨፈር ሆያ ሆዬ እዛ ማዶ አንድ ቺቺ
በይ እዚህ ማዶ አንድ ቺቺ የኔማ ምርዬ ተገልብጦ መቺ
ምንድን ነው ብዬ ሁሌ ገርመኝ ነበር።
ግጥም ነው
እኮ። አይ ተገልብጦ መቺ ምን ካራቲስት ነው?
አዎ በካራቴ ነው እንግዲህ። ሰውየው የሚማታው ማንን ነው?
እኔ አላውቅም።
ተገልብጦ የሚማታው ጨፋሪዎቹን ነው።
አንድ ልበልልህ?
አዎ።
ሆ እያልሽ ተቀበይ። እዛ ማዶ አንድ ጎጆ፣ እዚህ ማዶ አንድ ጎጆ፣ የኔማ እጅጌ የኢትዮጵያ ቆንጆ።
በቃ ሙልሙል አይደለም የምሰጥሽ።
ምንድን ነው?
ሙልሙል አይደለም።
ኧረ እኔ ሙልሙል ነው የምፈልገው።
ይሻልሻል? እሺ፣ ይሄ ሁሉ ግጥም ገጥመሽልኝ።
እዚህ ጋር እየበሰለች ነው እንዴ?
ኧረ ገና ነው፣ አልተለኮሰም እኮ።
ሽታው ግን አለ።
አዎ ሙቀት አለው እኮ፣ ሙቀት ስላለው እንትን ነው። መጣና ባመቱ ወረ እንደምን ሰነበቱ ሆያ ሆዬ ሆያ ሆዬ። ሙልሙሉ ነው እኮ መጣና ባመቱ ያለው። ይኸው ሙልሙላችን በዚህ መልኩ ደርሶልናል። ያው እኛ ጋር የተጋገረው የአጃና የስንዴ ቅልቅል ነው። ለየብቻ አብኩተን ለየብቻ ነው ምጣድ ላይ ያደረግነው። አንድ ምጣድ ላይ።
እኩል በሰለልሽ?
አዎ እኩል በሰለልኝ። እኔ ሁለቱም ስላለኝ ነው የጋገርኩት፣ ስለፈለግኩት አጃውን እና ስንዴውን። እናንተ በነጩም በፍርኖ ዱቄትም ቤታችሁ ባለው ነገር መጋገር ትችላላችሁ። ቆንጆ ሆኖ ወጥቶልናል። ያው እንደዚህ ቅዳሴ ለመሄድ ስለቸኮልኩኝ እንደዚህ ብዬ ነው አሁን ቶሎ ቶሎ ብዬ ጋግሬ እንትን ያልኩት። አያችሁ፣ ቆንጆ አይደለም? እንግዲህ እኔ እንደ እናቴ ባልችልበትም
ሙያዬን አካፍያለሁ ነው።
አዎ እንደ እናቴ ባልችልበትም የራሴን እንትን አድርጌያለሁ። የ2014 የቡሄ ሙልሙላችን ይሄን ይመስላል። የሚቀጥለው አምላክ በሰላም ያድርሰን። ከዚህ የተሻለ ጋግረን ደግሞ እንበላለን። አመት አመት ያድርሰን። እንደዚሁ አዎ ሰላም ጤና ይስጠን። ሀገራችንን ሰላም ያርግልን። እንደዚሁ እንዳለን አይለየን ፈጣሪ። ቻው። ስለተከታተላችሁኝ አመሰግናለሁ። ደህና ሁኑ። በሰላም እንገናኝ። በሌላ ቪዲዮ እስከምንገናኝ ደህና ሁኑ። ቻው።
ቻው፣ ወዳችኋለሁ።